አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ፣ ጤና፣ አፍያ እንዴት ነው? ከእኔ ጋር ሁሉ ሰላም አልሐምዱሊላህ። ለቻናሉ አዲስ ሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ ማለት ነው። ጠይቃችኋለሁ በአክብሮት ማለት ነው። አስተዳርጉልኝ ያፈርኩበት መልሱ እንዳለው ውዶችዬ፣ የምወዳችሁ የማከብራችሁ ጓደኞቼ እና እንዲሁም ደግሞ ቤተሰቦቼ እላለሁ። እንግዲህ እማማ ጨቤ ዛሬ አጠናቃለች ድራማውን ማለት ነው። ድራማ እንግዲህ ተዋናይ ሰራ እንግዲህ በደንብ ሰርታለች ማለት ነው። በትዳር ላይ ይህን ያህል ቀልድ፣ በትዳር ላይ ይህን ያህል ጨዋታ፣ በልጅ ላይ ይህን ያህል ቀልድ፣ በልጅ ላይ ይህን ያህል ጨዋታ፣ በቤተሰብ ላይ ይህን ያህል ጨዋታ፣ በጎጆ በቤት ላይ ይህን ያህል ጨዋታ ምን ያስፈልጋል? እማማ ለማማ ጨቤ share አድርጋችሁ አድርሱልኝ ማለት ነው። ይህን ያህል ጨዋታ ለምን አስፈለገ? ስንት surprise ማድረጊያ እያለ፣ ስንት prank ማድረጊያ እያለ፣ ብዙ ነገሮች እያሉ እያለ እንዴት በሰው ላይ ትጫወታለች? መቼም ስደትን አልቀመሰችውም ወይም ስደትን አላየችም ወይም ደግሞ የስደትን ሕይወት አላየችም አልቀመሰችውም አልልም ወይም አልልም በራሴ በበኩሌ። ምክንያቱም የነበረችበትን እናውቃለን፣ ሁላችንም የት ቦታ እንደምትሰራ የት ሀገር እንደነበረች እናውቃለን በስደት ላይ። ከዛም ደግሞ አላህ ብሎላት ለሀገሯ አብቅቷታል፣ ለሀገሯም ታገባት። ከዛም ደግሞ ለትዳር አብቅቷታል። ከዛም ደግሞ በሴት ልጅ አላህ ባርኳታል ማለት ነው። ቆንጆዬ ልጅ ወልዳለች፣ አላህ ያሳድግላት ልጇን። የምታምር የምጣፍጥ ልጅ ናት ልጇ። ግን ለምንድን ነው ለትዳሯ ክብር የሌላት፣ ለልጇ ክብር የሌላት? ይሄን ያህል እቃቃ ጨዋታ በትዳሯ ላይ ማለት ነው። ድራማው መጠናቀቁ እንግዲህ ሁላችሁም አይታችኋል ወይም ሰምታችኋል ማለት ነው። ይሄን ያህል ያስፈልጋል የምልበት ነገር እኔ በበኩሌ የለኝም ማለት ነው። ምክንያቱም ትዳር ቀላል ነገር አይደለም። ትዳር ማለት ህይወት ነው። ህይወት ማለት ደግሞ ትዳር ነው። የሰው ልጅ ማንኛውም በህይወት እስካለ ድረስ ህይወት ያለው ሰው ወይም ደግሞ የሚንቀሳቀሰው መቼም ያለ ትዳር የሚሆንለት ነገር የለም። ወይም ደግሞ እግሩን በእግሩ መተካት ያለ ነው። ግን እሷ ለምንድን ነው ይሄን ያህል እቃቃ ጨዋታ የሚደረግ ማለት ነው? እማማ ጨቤ ወረርሽ፣ ዘቀጥሽ እኮ ኧረ ወረርሽ፣ ኧረ በሰው ተጫወሽ፣ በሰው ተጫወሽ ሴትየዋ ማለት ነው። ይህን ያህል በትዳርሽ የምትጫወሺው ለምንድን ነው? አይ እኔ እንደዚህ እናድርግ እንደዚህ እናድርግና እንደዚህ ተጣልቻለሁ እንደዚህ ብለን አስለን ከባልሽ ጋር አልተጣላሽም ነበር በትክክሉ ማለት ነው። ከባልሽ ጋር አልተጣላሽም። ቤትሽን ደግሞ እርግጥ ለቀሽ ሄደሻል። ለቀሽ ሄድሽው ደግሞ ለገበያ ብለሽ ለሱቅ ብለሽ ነው የሄድሽው ማለት ነው። የምታሳይን class ደግሞ ዝም ብሎ የጓዝ ቦታ ማለት ነው። ጓዝ ማንኛውም ሰው ጓዝ ፈተሽ የምትይበት እና የምታኖሪበት ማለት ነው። ወጥተሽ መተሽ ጓዝ የምትጥይበት የምታራግፊበት መክዘንሽ ነው። መክዘን ኸዛና ወይም ደግሞ እንትን መክዘን አለ አይደለም? ጓዝ እንትን አረብ ሀገር የምናጠራቅምበት ጅሉን እንደ ጉሉ የምናጠራቅምበት እንደዛ ነው ማለት ነው የምታሳይን ማለት ነው። ይሄ ነው ክላሴ ይችን አጥፍ ውሸት prank ነው ይሄ። ይሄም prank እያደረግሽ ነው ያለሽው ማለት ነው። ስለዚህ ሲጀመር ከባልሽ ጋር አልተጣላሽም፣ እርጉዝ ነሽ ሲቀጥል ማለት ነው። እርጉዝ ነሽ። ሆዲሽን ሽቲሽን ለብሰሽ በሽቲሽ ባንለየው እኮ በጡትሽ እንለየዋለን ማለት ጡትሽ የሆነ የግልገል አንሳ ጡታ የሚያክል ሆኖ የለም እንዴ? ጨምሮ የለም እንዴ? እስቲ ለራስሽ እስቲ እንደው ለራስሽ ትንሽ ብለሽ እንትን በይ ጅል አደረግሽን እንዴ? ምንም ማናቀረሽን እንዴ? ምንም ስደት ላይ ብንኖር እኮ ሁላችንም ወልዴን ጥለን መተን ነው። አልልልም ብሎ በራሳችን ማሳደግ አቅቶን ሳይሆን እንደ ማንኛውም ሰው ሰርተን እንለወጣለን እንጨምራለን በማለት ልጆቻችንን ጥለን መተን እንጂ እኛም ደግሞ ደረጃ ነበረን። እኛን አታጃጂንም ተመልካቾችን ማለት ነው። የመዲያም ቅመሞች የሚታለሉ አይደሉም። ሁሉም የመዲያም ቅመም ያልወለደ የለም። ከስንት አንድ እህቶቼ ቢኖሩ እንጂ ያልወለዱ ሁሉም ወልዷል ማለት ነው። ስለዚህ አንቺ በሆድሽ ቆጥረሽ በፊትሽ ልጅሽን ታቅፈሽ በሆድሽ ቆጥረሽ እንዴት ነው ባሌ ጋር ተጣልቻለሁ ብለሽ ሰው የምታጃጂው? እኛ ለእኛ እናውቃለን። ብዙ የምናቅነት ሰዎች ነን፣ ብዙ የምናይ ሰው ነን። እንደዚህ አድርገን እንደዚህ እናድርገው አንቺ እንደዚህ በይ፣ እዚያኛው ደግሞ አልሳካ ደሴን ባሏ ጋር አልተጣላችም እንደዚህ ነው prank ከዛች ጋር ይሄ ሚስጥራችሁ እየወጣባችሁ ነው ማለት ነው። ሚስጥራችሁ እየወጣባችሁ እስከሆነ ድረስ ሚስጥራችሁ ዘልቋል ማለት ነው። እማማ ጨቤ እንግዲህ መፈትፈትሽ ወይም መቦጨቅሽ የማይቀር ነውና እንግዲህ ቻዩ ሁሉንም ማንኛውንም ነገር ግዴታ መቻል አለብሽ ማለት ነው። የኔ ቆንጆ ቻዩ እንግዲህ የትም አትደርሽምና ክብር ለትዳር ክብር ለልጆች ይባላልና ክብር ይኑርሽ ለትዳርሽ። ምክንያቱም ውሻ በቀደደበት ጅብ ገባበት ነው፣ ጅብ በቀደደበት ውሻ ገባበት የሚባል ተረት አለና የነብሪትን ጉሬ ነብሪት ገባችበት ይባላል። እና በትንሹም በትልቁም በትዳርሽ ላይ እንደዚህ prank፣ በትዳርሽ ላይ እንደዚህ ከመጫወት እንደዚህ ከማድረግ ብዙ ነገሮች አሉ። ውል ያላቸው ነገሮች አሉ። አቋም ያላቸው ነገሮች አሉ። አቋም አለሽ፣ ሲያውሽም ጎበዝ ነሽ ለስራም አቋም አለሽ። አቋምሽን ይዘሽ ስራሽን መስራት ትችያለሽ። በትዳርሽ ግን አቋም ይኑርሽ፣ ስርዓትም ይኑርሽ። ስርዓት ባለው መልኩ ሁኒ ማለት ነው። ትዳር እንደ ቀላል ነገር አይታይም። ልጅም እንደ ቀላል ነገር አይታይም ማለት ነው። ባልሽም ለአንቺ ክብርሽ ነው፣ ከበሬታሽ ነው፣ ግርማ ሞገስሽ ነው። እና ሲቀጥል ምን ልልሽ እኔ ፈልጌ ነው፣ ለትዳርሽ ክብር ይሁንሽ። በትዳርሽ አትቀልጂ ነው የምልሽ። በትዳርሽ አትቀልጂ። ትዳራቸውን ፈተው ትዳር የማያገኙ ብዙ ሴቶች አሉ። ለሚስቶቻቸው ብዙ የማይታመኑ አሉ። ለባሎቻቸው ብዙ የማይታመኑ አሉ። ስለዚህ ጅብ በቀደደበት ውሻ ሾለከበት እንዳይሆን ማለት ነው። ይግባሽ ተረቱ ማለት ነው። አንተ ደግሞ ማለት ነው ወንድየው ደግሞ ማለት ነው ወንድየው ወንድ ተብዬው፣ ኧረ ወንድ ወንድማ አትመስለኝም ይሆን ክለሃጫም ነገር ነህ። እንዲያው ይሆን ክለሃጫም ነገር እንደው ዝም ብለህ እንደው ባየነው ቁጥር ሴት ጋር እንጂ ወንድ ዋለበት ውለህ አታውቅም። ሴት ዋለበት ሴት ጋር እንጂ ስትንዘላዘል የሴት እጅ ይዘህ ስትገትት፣ አይ ሀጅ ነቢ መሆንህን ረሳኸው እንዴ? ሴት የምትጨብጠው ማን ፈቅዶልህ ሴት ትጨብጣለህ? የምትውለው ሴት ጋር፣ የምትጋተተው ሴት ጋር፣ የምትጋተተው በዛ በዚህ እንደ ሴት ጋር እንዴት ተያለት እንዴት ተደባደብክ ትላለህ። እስኪ እንደ ወንዶቹ ጋር ቆፍጠን በልና እንደው ቆፍጠን እንደው ሸተር ጅንን በልና እስኪ ወንዶቹ ጋር እስኪ ዋል፣ እስቲ ከወንዶቹ ጋር ዋልና ና ቶሎ ወንድ ወንድ ይመስላል። አንተ ስትፈልግ አልፈልግሽም ትላታለህ፣ ስትፈልግ ታንተ ትሻላለች ትላታለህ፣ ስትፈልግ ገፍትራ ትሄዳለህ። በቃ አስመሳይ ናችሁ እኮ ታንተ እሷ ተሷ ደግሞ አንተ ትብሳለህ። ይብስ ይብስ ማለት ትቶ ቢኒ ያለው ኧረ አንተ ቢስ ነህ። የምን ቢኒ ነው? ቢኒ ብሎ ስም ለአንተ አይገባህም ቢኒ የሚባል ማለት ነው። መጀመሪያ ቆፍጠን በል እንደ ወንዶቹ። ወንዶቹ ዋሉበት ቦላ ዋል ቦታ ዋል። ከሴት ጋር ሴት ተመጋተ ሴት ተመገተተ ሴት ጋር ስትጋፋ ተመዋል፣ ሴት ጋር ትጃለጥ ተመዋል። ቆፍጠን ብለህ እስኪ ይሄንን ቢኒ ይሄን ሰርቷል ተብሎ የሚታይበትን እስኪ እኒህ እስቲ እንደ ወንዶቹ ቆፍጠን ብለህ ማለት ነው። አንተም ባየህ ቁጥር ሴት ጋር በዛ እንደዚህ ብሎ የሴት ጓደኛ ምንድን ነው? ወንድ የወንድ ጓደኛ ነው መያዝም ያለበት፣ ሴትም የሴት ጓደኛ ነው። ስለዚህ አንተ ለምን ብለህ ሀጂ ነቢ መሆንህን ረስተዋል እንዴ? እንዴ ሴት ጋር የምትወጥ ሴቲቱ ጋር እንዴ አንተ ስራ ለሚስት ክብር ይኑር። ስትፈልግ ወንድ አታጣም መስሎ ነው ወንድ አታገኝም፣ እኔው ብቻ ነኝ ወንዱ መስሎ ነበር እንዴ? ከሳስተሃል። ሌላ ሰው ወንድ ሲመጣብህ ያዙ ይልቀቁኝ ትላለህ። ያዙ ይልቀቁኝ፣ ያዙ ይልቀቁኝ። የሚስቴ የልጅህ እናትም እኮ ዙሮ አልመሰለችም፣ ሚስትህም አልመሰለችህም እኮ እንዴ። ስትፈልግ እዛች አንስተህ ትሄዳለህ። በቃ እንደፈለክ በቃ እንዴ ነው በትዳር ላይ እናንተ prank እንደዚህ ነው እያላችሁ የምትሉ። ለማንኛውም እንግዲህ እኛ መቦጨቃችሁና አንተዋችሁ ምን እነግራችኋለን ግርስ ተሚላችሁ እኛ የእናንተ ቃቃ መጫወቻ አይደለንም። የሚዲያ ቅመሞች ስትፈልጉ ተጣልተናል፣ ስትፈልጉ የምትጣሉበት፣ ስትፈልጉ የምትታረቁበት እኛ የእናንተ አይደለንም ማለት ነው። እኛ አላገባናችሁም፣ እኛ አላጀናጀናችሁም። ስትጀናጀኑም እዛው በዛው በጀመራችሁ በመጨረስ ነው። ሚዲያ ላይ አልተጋባችሁም፣ ሚዲያ ላይ አልተጀናጀናችሁም፣ እዛው ጨርሱ። እና አንተም ለሚስት ክብር ይኑርህ፣ አንቺም ለባልሽ ክብር ይኑራችሁ። እዛው በቤታችሁ ያለውን ነገር መጨረስ ትችላላችሁ ማለት ነው። ግን በሆዱ አይዛ አንተ እንደዚህ ኩኛለሁ ብለህ ማውራት አውሌ ነፋስ ወከንኮ ያ እንትን አውሌ ነፋስ ያ ዥው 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 የሚለው ማለት ነው። ልክ እንደዛ ነው የሆንከው። ምክንያቱም ወንዶች የሚውሉበት ቦታ አትውልም፣ ወንዶች ጋር አናይህም፣ ሴት ጋር እንጂ ስትጋፋ የምትውለው፣ ሴት ጋር እንጂ ስትያለጥ የምትውለው ወንዶቹ ጋር አይደለም። ወንድ እኮ በወንድነቱ ያምራል። አንተዬ እንደው እስቲ ቆፍጠን በል መረር ይበልህና እንደው ሴት ጋር ተምትጋተት ታንቺ ትሻላለች እንደዚህ ነው እያልክ እሷንም ተምታዋርዳትና እንትን ተምትላት ወንድ ጋራ ብትሉ ይሻላል ማለት ነው። እና የማይሆን ነገር አንቺም የልጄን አባት መልሳልኛለች እንደዚህ አድርገኝ ስለዚህ ጀመር ሲወጠን እኮ አንቺ አርግዘሻል እኮ እርጉዝ ነሽ እኮ በሆዲሽ እኮ ቆጥረሻል። ማናቅ አደረግሽን እንዴ? ወልዴን ማናቅ አርግዘን ማናቅ አደረግሽን እኮ በተለይ በተለይ የማይመዲያም ቅመሞችን ተይ እንጂ። ለማንኛውም መፈትፈታችንን አንተውም እኛ መጫወቻ አታርጉን። Prank ወይም surprise ኡ prank ኡ በቃ እዚህ ላይ ይጠናቀቃል ማለት ነው። ዲራማው እዚህ ላይ ያበቃል ማለት ነው። የትዳር ድራማ ማለት ነው። ነገ ግን አንዲቱ መታ ብትገባብሽ ወይም አንዲቱ አንዱ መቶ እሷን ቢመነጥቅ እዚህ መታ አይንህን እንዲያትዲጥ ማለት ነው። ወይም ደግሞ አይንሽን እንዲያትዲጭ አንቺም ማለት ነው። ምክንያቱም ጅብ በቀደደበት ነውና ውሻ የሚሾልከው ወይም ደግሞ ቀበሮም የምትገባው በዛው በቆፈረችበት ጉሬ ስለሆነ በቆፈራችሁበት ጉድጓድ እናንተ ትገቡበታላችሁ ማለት ነው። ወይ አንቺን ያጣል ወይ አንቺ ደግሞ እሱን ታጭና ልጅሽን ትታስለቅሺ ስትነፋረቂ ትኖሪያለሽ ማለት ነው። ሲቀጥል እና ይሄን ይመስላል። ጥሩ ስራ እየሰራሽ ያለ ጀግና ሴት ሁነሽ እያየንሽ እያለ እንዴት ነው በትዳርሽ ላይ መጫወቻ ሰው የምታረጊው? ለማንኛውም እንግዲህ መቻሉን ይስጥሽ ነው የምንልሽ። የመዲያም ቅመሞች እንግዲህ አንለቅሽም፣ ራስሽን በራስሽ ትችይዋለሽ ማለት ነው። እንግዲህ ምክንያቱም የምትሰሪው ስራ ልክ አይደለም። በትዳር አይቀለድም፣ በትዳር ጨዋታ የለም። አንተ ንፍርቅ እሷ ንፍርቅ፣ ሁለት ንፍርቅ ተገናኝታችሁ በቃ ተፋታን፣ ተጣላን፣ እንደዚህ ሆነን እኛ አላጣላናችሁም። እኛ ተጣሉ ብለን አላጣላናችሁም። እኛ ሌላ አጀናጀን ብለን አላጀናጀንብሽም። ራስሽ ነሽ የፈቀድሽለት። ስለዚህ ምን ልልሽ ፈልጌ ነው እንግዲህ ራስሽን በራስሽ እንግዲህ ተዋጪው ማለት ነው የኔ ቆንጆ። ለማንኛውም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። ላለው ውዶችዬ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።